ነፍሳችንን የሚመግብ የቃል አቅርቦት።
እንደምን አላችሁ? ከመሳፍንት ዓለም ወይንም ከመሪዎች ዓለም በሚል ርዕስ የጀመርነውን ተከታታይ ትምህርት አሁንም እንቀጥላለን። በክፍል 4 ውይይታችን ስለ ጌዲዮን የምንወያይ ይሆናል። ጌዲዮን ከመሪነት አንጻር እንዴት ይታያል? ወይንም በመሪነት ፍተሻ ጌዲዮን ምን አይነት መሪ ነበረ? ከጌዲዮንስ እንደ መሪዎች ምን እንማራለን የሚለውን ለማየት እንሞክራለን። ለመነሻ ከመሳፍንት መጽሐፍ ምዕራፍ 6 ከቁጥር 1 እስከ 12 ድረስ ያለውን ማንበብ እንችላለን። ምናልባት ከቁጥር 1 ከምናነበው ጊዜ ለመቆጠብ ሙሉውን እናንተ ልታነቡት ትችላላችሁ። ከቁጥር 7 ጀምሮ እስከ 14 ያለውን በጋራ እናነበውና እንጸልያለን። እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኳቸው፣ አገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኳችሁ። እናንተ ግን ድምፄን አልሰማችሁም። ቁጥር 11 የእግዚአብሔርን መልአክ ወጥቶ በኦፍራ ባለችው ለአቢኤዘራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከሚዲያማውያን ለመሸሸግ በወይን መጥመቂያው ውስጥ ስንዴ ይወቃ ነበረ። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑዕ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እንጸልይ። እግዚአብሔር ሆይ እናመሰግንሃለን ስለዚህ ትምህርት፣ ስለዚህም ጊዜ፣ ስለዚህም አቅርቦት ጌታ ሆይ በአግባቡ እንድንጠቀምበት አንተንም እንድናስከብርበት ለአንተም እንድንገዛ ጸጋ ይብዛልን። በሁሉ ክብር ለአንተ ይሁን በኢየሱስ ክርስቶስ። በዚህ ክፍል ውስጥ የምንመለከተው ገጸ ባህሪ ጌዲዮን ነው። ጌዲዮን ምን አይነት ሰው ነው? ተግባሩን እንዲወጣ ተልእኮውን እንዲወጣ ምን አይነት መሪስ መሆን ይጠበቅበታል የሚለውን ሐሳብ በዚህ ባነበብነው ክፍል ውስጥ እንመለከታለን። ታሪኩ ምዕራፍ 6 ውስጥ ይጀመር እንጂ እዚያ ላይ አይቋጭም። ስለዚህ በግል ወደ ምዕራፍ 7ም ዘልቃችሁ ሄዳችሁ እስከ ምዕራፍ 8ም ገፍታችሁ ሄዳችሁ የጌዲዮንን መጀመሪያም ከዚያ በኋላም ሂደቱን እና መደምደሚያውን ልታገኙት ትችላላችሁ። ሚዲያማውያን በዚህ ጊዜ እስራኤላውያንን ያስጨንቁ ነበር። እስራኤላውያን ደግሞ በሚያሳዝን ሁኔታ ራሳቸውን መከላከል የማይችሉ ሰዎች ሆነዋል። በሚገርም ሁኔታ ምድያማውያን በፈለጉበት ጊዜ መጥተው የፈለጉትን አድርገው የሚዘርፉትን ዘርፈው የሚመቱትን መትተው የሚያጎሳቁሉትን አጎሳቁለው ይሄዱ ነበር። ስለዚህ ከዚህ ሽሽት ተደብቀው የሚያደርጉትን ያደርጉ ነበር። እስራኤላውያን ይደበቁ ነበር። አንዱ የተደበቀ ሰው እዚህ ጋር የምናየው ጌዲዮን ነው። ስለዚህ ተደብቆ ይወቃ ነበረ፣ የዕለት ተግባሩን ይፈጽም ነበረ ይለናል። በዚህ ጊዜ ሕዝብ ይጨነቅ ነበረ፣ ይፈራ ነበረ። ሕዝብ ሲጨነቅ፣ ሕዝብ ሲፈራ፣ ሕዝብ ደግሞ ወደ እግዚአብሔር ሲጮህ እግዚአብሔር ምላሽ ይሰጣል። በሚገርም ሁኔታ እግዚአብሔርን መርሳት፣ ከዚህ ደግሞ ባሻገር በክፉ ስራ መሰማራት፣ በእግዚአብሔር ፊት ክፉ ስራ መስራት የበዛበት ታሪክ የተጻፈልን በመሳፍንት መጽሐፍ ውስጥ። የዛኑ ያህል ደግሞ የእግዚአብሔር ትድግና፣ የእግዚአብሔር መገኘት፣ የእግዚአብሔር መላእክት መገለጥ የበዛበት መጽሐፍም በብሉይ ኪዳን ውስጥ የመሳፍንት መጽሐፍ ነው። በተለያየ ጊዜ በተለያየ ሁኔታ ለተለያዩ ሰዎች የእግዚአብሔር መልአክ ይገለጥ ነበር። ሕዝቡ ወደ እግዚአብሔር ሲጮሁ እግዚአብሔርም ይገለጥ ነበር፣ መሪዎችም ያስነሳላቸው ነበር። ስለዚህ በዚህ ሁኔታ ውስጥ አሁን ባለተራው ማን ነበረ? ጌዲዮን ነበረ። የተገለጠለት እግዚአብሔር፣ የተገለጠለት የእግዚአብሔር መልአክ ያናግረዋል። ማንን? ጌዲዮንን። እና አንተ ጽኑ፣ አንተ ኃያል፣ አንተ ብርቱ ሰው እግዚአብሔር ካንተ ጋር ነው ይለዋል። ምን አይነት ድምፅ ነው? ምን አይነትስ የምስራች ነው? አስደንጋጭ ነገር ነው። ነገር ግን ታሪኩ ግልጽ አያደርግልንም። የተገለጠለትን አካል በአግባቡ ለይቶታል ወይ? ጌዲዮን አንድ ሰው እንደሚያናግረው መልስ እየሰጠ ያለ ይመስላል። እግዚአብሔር ከኛ ጋር ቢሆን ይህ ሁሉ መከራ እንዴት ይደርስብናል? እግዚአብሔርስ ያውቀናል ወይ? የእግዚአብሔር ታሪክ የነበረብን፣ የእግዚአብሔር ታሪክ ያለን፣ እግዚአብሔር አስቀድሞ እንዲህ እንዲህ አይነት ነገር እንዳደረገ በአባቶቻችን የተነገረን ሕዝቦች ነን። ያ ተአምራቱ ወዴት አለ? እግዚአብሔር በፍጹም ከኛ ጋር አይደለም። ሙሉ ታሪኩን ታውቁታላችሁ። ጌዲዮን ተጠርቶ፣ ጌዲዮን መልአክ ተገልጦለት፣ ጌዲዮን ለመሪነት ታጭቶ በሚገርም ሁኔታ የተገለጠለትን ነገርና የተገለጠለትን መልአክ የሞገተ ሰው ነው። በተደጋጋሚ ምልክቶችንም የጠየቀ ነው። አንዴ በዚህ መንገድ ተገለጥ ይለዋል፣ አንዴ ይሄንን አድርግ ይለዋል። ይሄንን ካደረገ በኋላ ደግሞ እስቲ በተቃራኒው ይሄንን አድርግ ይለዋል። በደንብ ፈትሾ ነው ራሱ የተገለጠለትን መልአክ የተገለጠለት መልአክ መሆኑን የተረዳው፣ እግዚአብሔር መሆኑን የተረዳው፣ ማመንም የጀመረው። ስለዚህ ጌዲዮን ካለማመን፣ ከፍርሃት፣ ከደካማነት፣ ከተጠቃ አይነት ስሜት የተጠራ ሰው እንደሆነ እንመለከታለን። ከዚያ ደግሞ መውጣት እና ማመን መታመን ይጠበቅበት ነበር። መሪ ምን ይጠበቅበታል ነው ቁም ነገሩ። መሪ የሚያምን መሆን አለበት፣ የሚታመን መሆን አለበት። ጽሑፉ ውስጥ አንድ ቁልፍ ቃል አለ። በዚህ በጉልበትህ ሂድ። ምን አይነት ጉልበት ነው የተፈለገው? የማን ጉልበት ነው የተፈለገው? እውነት ጌዲዮን ጉልበታም ስለሆነ ነው? ቢሆን ለምን ይደበቃል? ለምን ይፈራል? ለምን የተጠቃው ነኝ ይላል? በዚህ በጉልበትህ ሂድ ማለት ጸሎት አይደለም። ያው በልማድ ወደ ጸሎት ተተርጉሞ ሰዎች እንደዛ ሲሉ እንመለከታለን። ጌዲዮን ጸሎት አያውቅ፣ መንበርከክ አያውቅ፣ ምንም አያውቅ። እሱ ምንም የሚያገናኘው ነገር የለም። እዚህ ጋር በዚህ በጉልበትህ ሂድ የተባለው የተፈለገው ለዚህ ዓላማ፣ ለዚህ ስኬት፣ ለዚህ አደራ የተፈለገው እንደ ጌዲዮን ያለ ደካማ ጉልበት ያለው ሰው ነው። እግዚአብሔር ከሰው ጋር መስራትን ይወዳል። በጣም በጣም ብርቱና አቅም ያላቸው በራሳቸው ከፍ ባለ ሁኔታ የሚተማመኑ ሰዎች ላይ ብዙ እግዚአብሔር ትኩረት ያለው አይመስለኝም። ጌዲዮን እንደዛ ስለሆነ አይደለም፣ ይልቁንም በተቃራኒው ያለ ሰው ነው። ስለዚህ ይሄ የተጠቃ፣ ይሄ የማይረባ የሚባል፣ ይሄ ፈሪ የሚባል፣ ይሄ ደካማ የሚባል ጉልበት ለእግዚአብሔር ሲሆን የሚጠቅም ይሆናል። እግዚአብሔር ሲፈልገው ኃያል ይሆናል፣ ጽኑ ይሆናል፣ ብርቱ ይሆናል። ስለዚህ ደካማ የሆነ ስሜት፣ ደካማ የሆነ ጉልበት እግዚአብሔር ሲጠቀምበት ብርቱ ይሆናል፣ ኃያል ይሆናል። ግን አንድ ነገር ይጠበቃል፣ በእግዚአብሔር ማመን እና በእግዚአብሔር መታመን። እዚህ ጋር የሚሰመርበት መልእክት ምንድን ነው? ምን አይነት መሪ ያስፈልገናል? የሚያምን መሪ ያስፈልገናል፣ የሚታመን። ታሪኩ ይህንን ነው የሚነግረን። ገፍታችሁ አንብቡት። ጌዲዮን በብዙ ሺህ ከ20,000 በላይ የሆኑ ሰራዊቶችን ሰበሰበ። በቃ እግዚአብሔር ተገልጦለታል። Confidence ኡ እየመጣ ነው። አሁን ደካማ ጉልበቱ ብርቱ እየሆነለት ነው ያለው። ይህን ያህል ሲሰበስብ እንኳን አሁንም መልእክቱ የታሪኩ መልእክት ተሰብስቦ no በህዝብ ብዛት አይደለም፣ በጉልበተኞች ብዛት አይደለም፣ በሰራዊት ብዛት አይደለም። ቀንስ ቀንስ በዝቷል። ስለዚህ እንዴት ልቀንስ? ጥበብ ነገረው። ወደ ውሃ ውሰዳቸው፣ እንዴት እንደሚጠጡ እይ። የፈራውና የደነገጠውን በዚያ መንገድ ትለየዋለህ። አንዳንዱ እጁን ይደብቃል፣ የሚንቀጠቀጥ እጁን ሊሆን ይችላል። አንድ ሰው እንደዛ ሲል ሰምቼዋለሁ። በምላሱ ይጠጣል፣ ስለዚህ ፈርቷል ማለት ነው። አንዳንዱ ደግሞ በእጁ እየጨለፈ ይጠጣል። በእጃቸው ጨልፈው የጠጡት ሰዎች ትክክል ናቸው ሲለው እንመለከታለን። ስለዚህ ቁጥሩን አስቀነሰው። አንድ ጊዜ አስቀንሶ ወደ 10,000፣ በጣም አስቀንሶ ደግሞ ወደ 300 አደረሰው ቁጥሩን። ምን ማለት ነው? በጥቂት እግዚአብሔር ይታደጋል። በደከመ ጉልበት ውስጥ ገብቶ ብርቱ ያደርጋል። የሰራዊት ብዛት አይደለም፣ የጉልበት ከፍታ አይደለም። ሰው ምን አለው? እግዚአብሔር ከሰው ምን ይፈልጋል? ምንስ ያገኛል? ከጌዲዮን እግዚአብሔር የሚፈልገው በጌዲዮን ላይ ብቻ ያለ በሌላ ሰው የሌለ የሚባል ነገር የለም። Unconditionally ጌዲዮንን እግዚአብሔር መርጦታል። እንደዛ ነው የእግዚአብሔር ጥሪ፣ የእግዚአብሔር አመራረጥ። የተሳካ አገልግሎት ቢኖረን፣ የተሳካ አመራር ቢኖረን ማንነታችን፣ ብቃታችን የመሳሰሉ ጉዳዮች ያመጡት አይደለም። እንደሱ እናስባለን ብዙ ጊዜ። እናም ደግሞ እንደሱ እንዲሆን እንዲወራልንም እንፈልጋለን። አይደለም፣ አይደለም። ጸጋው ሁሉን ነገር ያሟላል። በድካማችን ይፈጸማል። በጌዲዮን ድካምና ጉልበት ድል ይመጣል። ስለዚህም በዚህ በጉልበት ሂድ ሲለው እንመለከታለን። የማትጠቅመው የጌዲዮን ጉልበት ከእግዚአብሔር ጋር ያመጣችውን ትድግና በታሪክ ውስጥ እንመለከታለን። ስለዚህ መሪ የተሳካለት መሪ የሚሆነው መቼ ነው? መሪ ሁኔታውን በሙሉ በስኬት የሚያጠናቅቀው ሁል ጊዜ በእግዚአብሔር ሲያምንና ሲታመን፣ በጉልበቱ ሳያምንና ሳይታመን ነው። እግዚአብሔር ይርዳን። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ስለዚህ መጽሐፍ በዚህ ዘመንም እንዲገስጸንና እንዲመክረን ስላኖርክልን እናከብርሃለን። እንደ ቃልህ ደግሞ እንድናገለግልህ እርዳን። በአንተ የምናምን ብቻ፣ በአንተ የምንታመን ብቻ እንድንሆን እርዳን። በጌታ በኢየሱስ ክርስቶስ